ወንዶችም ሴቶችም መስማት አለባችሁ። ከፍቅር ጓደኞቻችሁ ጋር ባትሆኑም እንኳን ወይም ደግሞ ለመሆን ጥረት እያደረጋችሁ ብዙዎቻችሁ አይምሮ ውስጥ ስለ የወሲብ ግንኙነት ወይም የፍቅር ግንኙነት ላይ ይመጣል አይምሯችሁ። አንዳንዱ ወንድ ገና ሴቷን ሲያይ ሙሉ ለሙሉ ሊመኛት ይችላል ለእንደዚህ አይነት ግንኙነት። ሴቷን አይታው ልትመሰጥ ወይም ሌላ አይነት ስሜቶች ሊሰማት ይችላል። እንደዚህ አይነት ስሜቶችን ግን ቀጥታ ለማንጸባረቅ ከዛ በፊት መደረግ ያለባቸው በጣም መታወቅ ያለባቸው መሰረታዊ ነገሮች አሉ። ምክንያቱም ከፍቅር መንገዶች ውስጥ አንዱ ወይም ሰው ከሚያጣጥምበት መንገዶች አንዱ የወሲባዊ ግንኙነት ሊሆን ይችላል። እነዛን ነገሮች ማድረግ እንዴት ይቻላል? ቀደም ብለን ለማዘጋጃ የሚሆን ነገር ይጠቅማል። ምክንያቱም ውጤቱ መልካም ነገር ሊሆን እንደሚችል በመገመት አይደል?
አዎ፣ ይሄንን መረጃ በኋላ ላይ በደንብ በሰፊው እናወራበታለን።
ስለዚህ ወደ በኋላ
ምን ሰዓት ላይ ምን መደረግ አለበት፣ ከመሳሳም ጀምሮ እስከ ወሲብ ግንኙነት የትኛው ሰዓትን ጠብቆ ቢደረግ ምን ያህል የሆነ ጤናማ የሆነ የፍቅር ግንኙነትን ማግኘት እንችላለን የሚለውን ከጥናቶች ጋር አስደግፈን እናወራለን።
ወንዶች በቀላሉ አንድ ምሳሌ ልንገራችሁ። ታወሩና በጣም ተመቻችተን ነበር፣ ወደድኳት፣ እኔም በጣም ወድጃታለሁ፣ እንዋደዳለን ብላችሁ ታወራላችሁ። ከዛ በኋላ ግን ወደ ሌሎች step ኦች ወይም ከፍታ ልንሄድ ስንል ግን ሁሉንም ነገር እና ዝብርቅርቁን እናወጣዋለን። በራሳችን ድርጊቶች እንናደዳለን፣ ወይም ምንድነው ችግሩ እሷ ጋር ያለው ልንል እንችላለን። ስለዚህ የመጣንባቸው step ኦች ወይም ደረጃዎች የሆነ ቦታ ላይ ተሰናክለዋል ማለት ነው። እነዚህን ማወቅ ይጠቅማል ከማለት ነው። እንነግራቸዋለን። ተፈላላጊዎችን እናስተዋውቅ።
እንግዲህ በስድስተኛው ዙር ላይ ሁለት አድማጮቻችንን አሁን ሁለት ተፈላላጊዎቻችንን አሁን እናስተዋውቃለን። የመጀመሪያው ተፈላላጊ ኮዱ Y ነው። እድሜው 39 ሲሆን ቁመቱ ሜትር ከ80 ነው። ሃይማኖቱ ኦርቶዶክስ ነው። የትምህርት ደረጃው ደግሞ ዲግሪ አለው። በዚህ ሰዓት የገቢ ሁኔታው እስከ $3000 ድረስ ያገኛል። የመኖሪያው ቦታ ደግሞ አሜሪካን ነው። የሚፈልጋት ሴት እድሜዋ ከ23 እስከ 33 የሆነች፣ ከለሯ ምንም ችግር የለብኝም ብሏል። ቁመቷ ግን ከሜትር ከ60 እስከ ሜትር ከ80 ወፍራም ያልሆነች፣ በእምነቷ ኦርቶዶክስ የሆነችና የትምህርት ደረጃ ኮሌጅ የጨረሰች ከሆነች ተስማማኛለች ብሏል። ይህንን መስፈርት የምታሟይ code Y ብለሽ መደወል ትችያለሽ። ሁለተኛው ኮድ
የት ሀገር እንድትኖር ነው የሚፈልገው?
አልገለጸልንም። ሁለተኛው code A እድሜው 30 ነው። ከለሩ ጸይም ነው። ቁመቱ ሜትር ከ75 ሲሆን ክብደቱ 67 ነው። ሃይማኖቱ ኦርቶዶክስ ነው። የትምህርት ደረጃው 12 ጨርሷል። የገቢ ሁኔታው 1500 ነው። የሚኖረው ጀርመን ሲሆን ከቫይረሱ ጋር ይኖራል ወይም HIV positive ነው። የሚፈልጋት ሴት እድሜዋ ከ18 እስከ 30 የሆነ፣ ከለርና ቁመቷ መካከለኛ፣ ከለሯ ችግር የለውም ግን በጣም ቆንጆ የሆነች ነው ያለው። ክብደቷ መካከለኛ፣ በእምነቷ ኦርቶዶክስ ከሆነች ለኔ ትስማማኛለች ብሏል። Code A ከቫይረሱ ጋር የሚኖር ነው። ምናልባት አንድ እንጨምራለን።
የመጨረሻ እንጨምርና
እሺ፣ ኮዱ ZEE ነው።
በዚህ ጋር ቤቲ፣ በነገራችን ላይ አድማጮቻችን በተለይ በአሜሪካና በአውሮፓ በአረብ ሀገርም ያላችሁ ሰዎች በቀጥታ እየሰማችሁን እንደሆነ ስለምናውቅ እዛም በዛው አሁን ሶስተኛው የምናስተዋውቀው መኖሪያዋን ያደረገችው አሜሪካ መሆን አለባት ያለ ግለሰብ ስለሆነ በቀጥታ መስፈርቱን የምታሟይ ቀጥታ አሁን መገናኘት ትችያለሽ ማለት ነው። እናንተንም ያሳትፋል ስለሚሉ
አዎ፣ እንግዲህ ኮዱ ZEE ነው። እድሜው 35 ነው። ከለሩ ጸይም ነው። ቁመቱ ሜትር ከ74 ነው። ክብደቱ ደግሞ 80 ነው። ሃይማኖቱ ኦርቶዶክስ ሲሆን የትምህርት ደረጃ 12 ጨርሷል። የገቢ ሁኔታው በአሁን ሰዓት $4000 ይከፈለዋል። የመኖሪያው ቦታ ደግሞ አሜሪካ ነው። የሚፈልጋት ሴት እድሜዋ ከ25 እስከ 30 የሆነ፣ ቁመቷ ሜትር ከ65 እና ከዛ በላይ፣ ቀጠን ያለች እና አሪፍ ቅርጽ ያላት፣ እምነቷ ኦርቶዶክስ የሆነ፣ የትምህርት ደረጃ ችግር የለውም ግን ለመማርና ራሷን ለማሻሻል ፍላጎት ያላት፣ የገቢም ሁኔታዋ ችግር የለም ብሏል። ነገር ግን መኖር የምትፈልገው አሜሪካን መሆን አለበት ብሏል። እንግዲህ ይሄ መስፈርት እዛው
እዛው የምትኖር አዎ
አሜሪካን መኖር የምትፈልግ፣
ስለጻፍኩት ነው።
ስለዚህ አሜሪካን
ይህን ጽሁፍ ማንበብ በጣም እንደሚያስቸግርሽ አውቃለሁ።
አድማጮቻችንን ማሳየት ብችል ጥሩ ነበር፣ ግን ስለማያዩት ነው።
አይ አስታውሻዋለሁና እዛ የምትኖር ነው እሱም የሚለው።
አሜሪካን መኖር የምትፈልግ ነው የሚለው።
ስለዚህ ይሄ ቀጥታ የኢትዮጵያን አድማጮችን እዚህ ያሉትን ሳይሆን የሚመለከተው አሁን በቀጥታ እየሰማችሁን ያላችሁ በአሜሪካ የምትኖሩ ኢትዮጵያውያንን ብቻ ነው ማለት ነው። ወደ መረጃዎቻችን እንመለስ።
አዎ እንግዲህ አብይ ቅድም እንደገለጽ
ወደ መረጃዎቻችን እንመለስ።
አዎ እንግዲህ አብይ ቅድም እንደገለጽከው የመረጃዎች ይዘናል። እንግዲህ ይሄ መረጃ ምን መሰለህ የሚለው መረጃ የተሰራው ስፖንሰር ያደረገው MTV ነው።
እሺ።
እና MTV ይሄንን ስፖንሰር ሲያደርግ የ dating expert ወይም ደግሞ እኛ የፍቅር ተፈላላጊዎች እንደምንላቸው በዛ ላይ የተሰማሩ ባለሙያዎች አንድ ላይ ከሰጡት አስተያየት ጋር ያወጣው መረጃ ነው። አናሜል ትባላለች ይህ የዚህ የ dating expert ቷ። የወሲብ ግንኙነት እንዲሁም ደግሞ መሳሳምንም ጨምሮ የፍቅር ግንኙነት ከተጀመረ በኋላ መቼ ነው መጀመር ያለባቸው ወይም ተከትለው የሚመጡት ከየትኞቹ ቀናቶች በኋላ ነው በሚል የተደረገ ጥናት ነው። ይህ ጥናት እንግዲህ 2000 ሰዎችን ያካተተ ሲሆን እድሜያቸው ከ16 እስከ 34 ዓመት ነው። እንግዲህ ከዚህ በኋላ የምንነግራቸውን ጥናቶች ከአምስቶቹ አራቶቹ ተስማምተውበት የጸደቀ ጥናት ነው። እንግዲህ መጀመሪያ እነዚህ ሙያተኞች ስለዚህ ሲገልጹ ምንድነው አንድ ወንድና ሴት የአንድ የፍቅር ግንኙነት ሊጀምሩ ሲሉ ከመሳሳም ያለባቸው ቀን ከተገናኙ ከሶስተኛው ቀን በኋላ ነው የተባለው።
ምክንያቱ የተጠቀሱ ለምንድን ነው?
እንግዲህ አብይ ከምን አብዛኞቻችን አሁን እንደ ድሮ አይደለም የፍቅር ግንኙነቶች online dating ወይም ደግሞ እንደኛ አይነት ባሉ የፍቅር ቀጠሮት ወይም ተፈላላጊዎች እየተገናኙ ባለበት ሰዓት ላይ ስለዛ ሰው ማንነት በደንብ አውቀ መቅረብ በጣም ይከብዳልና ድሮ እንግዲህ ምንድነው የሚደረገው? ወይ አበባ ይዘህላት ሄደህ ወይም ደግሞ የተለያዩ ነገሮችን አድርገህ ፍቅርህን የምታሳያት ነው። አሁን ግን ትፈላለጋለህ፣ ከተፈላለግክ ትገናኛለህ ሆኗል። ስለዚህ እንደዚህ አይነት ያላቸውን ሁኔታዎች ለመቀነስ ወይም ደግሞ ትክክለኛ ማንነታቸውን አብረናቸው የምንቆያቸውን ሰዎች ለማጣራት እነዚህን ቀናቶች በፍቅር ግንኙነታችን ውስጥ ልንጠቀም ይገባል ወይም ልንጠቀም ያስፈልጋል ብሏል።
ከ3 ቀን በኋላ
ስለዚህ ያው የመጀመሪያውን መሳሳም ለማድረግ 3 ቀናቶችን ማግኘት ያስፈልጋል ተብሏል።
ተከታታይ 3 ቀናት ነው።
3 ቀናቶችን ተከታታይ ሳይሆን 3 ቀናቶችን ካገኘሃት ወይም ካገኛት በኋላ ነው።
በኋላ ድጋሚ ሌላ ጊዜ ማግኘት ማለት ነው።
አዎ እንግዲህ የመጀመሪያውን መሳሳም የዛኔ ነው የሚፈቀደው ተብሏል።
ቢሆን የሚመረጥ ምንድን ነው
ቢሆን የሚመረጠው ወይም ደግሞ በዚህ ጥናት ከዛ በፊት እንግዲህ መሳሳም አይቻልም አይደለም፣ ግን ጥናቱ እንግዲህ
እኮ የበለጠ ግንኙነቱን ጤናማ ያደርገዋል።
ተብሎ ይገመታል። ሁለተኛው ደግሞ እንደዚህ social media ዎች እና ፌስቡክ የመሳሰሉት ላይ ደግሞ ጓደኛማቾች ለመሆን 8 ቀናትን ያህል ትውውቅ ያስፈልጋል ተብሏል። ከ8 ቀናቶቹ በፊት በ social media እንደ ፌስቡክ ባሉት ውስጥ ጓደኛ ማድረግ፣
ጓደኛ ስለማድረግ ነው።
አዎ ጓደኛ ለማለት አሁን ለምሳሌ ፌስቡክ ላይ social media ከምንለው አንዱ ፌስቡክ ነው። ፌስቡክ ላይ friend request ልከህ ነው እንግዲህ ያንን ነገር ለመሆን 8 ቀናቶችን መጠበቅ አለበት ነው የሚለው።
መጀመሪያ ከእሷ ጋር ከተዋወቅኩኝ በኋላ ፌስቡክ እንኳን add ለማድረግ 8 ቀን ቆይቼ
8 ቀን ቆይተህ ነው። ይህ ደግሞ እነዚህ 8 ቀናቶች ውስጥ message ኦችን ወይም መልእክቶችን በተለያየ መልኩ መላክን መቻል አለብህ። ምንም ፌስቡክ ላይ ጓደኛ ሆነ ወሬዎችን ማውራት ባትችልም የተለያዩ መንገዶችን ተጠቅመህ ማዋራት ግን አለብን ነው። ከ8 ቀናት በኋላ ግን በእንደዚህ አይነት social media ዎች ላይ መገናኘትና መተዋወቅ ይቻላል፣ መፍጠን ይሆናል ነው።
ከዛ በፊት ቢሆን መፍጠን ይሆናል ነው።
ሌሎች እንደዚህ አካላዊ ንክኪዎችንና ሌሎች ነገሮች ለማድረግ ደግሞ ከትውውቅ ከ15 ቀናት የወሲብ ግንኙነት አይደለም ግን ሌሎች ግንኙነቶች ከመሳሳም ባለፈ ለማድረግ 15 ቀናትን መጠበቅ ያስፈልጋል። እንዲህ አይነቶቹ ነገሮች ለተከተሉ እጅግ ጤናማ የሆነ የፍቅር ግንኙነት ይኖራቸዋል ነው ጥናቱ እንግዲህ ያለ። ከዚህ በተጨማሪ ጥናቱ ላይ የመጀመሪያ ቀናቶች የመጀመሪያው ቀን ወይም በእንግሊዝኛው first date የምንለው ላይ እንዴት ሆነን ብንሄድ ይመረጣል ብለውም ደግሞ የተለያዩ ነጥቦችን አስቀምጠው ነበረ። የመጀመሪያው እንግዲህ ስላለፈው ፍቅረኞቻችሁ አታውሩ ነው የተባለው። ስለ ex ኦች ወይም ስላለፉት በመጀመሪያው የቀጠሮቻችሁ ግንኙነት ላይ ስለነበራችሁ የፍቅር ግንኙነት አታውሩ ነው የተባለው። ሁለተኛው
ያለፈው የፍቅር ታሪክ እንዴት ነው ብሎ ቢጠየቅስ?
እንግዲህ ከተጠየቅ መመለስና ለመመለስ ያንተ ፋንታ ነው። ጥናቱ ግን ባታወሩ ይመረጣል ነው።
አይ በቃ እንለፈው ብለህ ማለት
እንግዲህ የተለያዩ ዘዴዎችን መጠቀም ነው። ሁለተኛው ስልኮቻችሁን ጠረጴዛ ላይ አታድርጉ ነው። ስልኮቻችሁን ኪሶቻችሁ ወይም ደግሞ ሴቷ ቦርሳ ውስጥ እንድታደርጉ።
ይሄ እንኳን ብዙ የተለመደ ነው። ያው ብዙዎቻችን እናውቀዋለን። እናመሰግናለን ስለነገርሽ።
ሌላው አለባበስን በደንብ አሳምሮ ወይም ተዘጋጅቶ መሄድ፣ bill የሚመጣውን ሂሳብ መካፈል፣ እንዲሁም ደግሞ social media ዎች ላይ ቅድም እንዳለው ብዙ ስለዛ ሰው አለማየት ወይም ብዙ አውቆ አለመሄድ ይመረጣል ተብሏል። ሌላው በመጀመሪያው ቀን መደናነቅን ስለዛ ሰው የምትወደውን ነገር እንደማለት ነው።
በጣም
ብዙ ብትል ለዛ ሰው ጥሩ ነገር ይሆናል። ሌላ ቅድም አለባበስ ላይ እንዳሳየ ነው ስስ ልብሶችን ወይም ሰውነትን የሚያሳዩ ልብሶችን አለማለበስ፣ በተለይ ይሄ ለሴቶች ብዙ ጊዜ
አሪፍ ነው። በቃ ያጠኑት አበሾች ናቸው። ደስ ይላል።
ለእኛ ሀገር ተመጥኖ የተሰራ ነው ይመስለው ሰውነትን የሚያሳዩ ልብሶችን አለማድረግ ነው።
ምክንያቶች ግን መታወቅ ይችላል።
እንግዲህ ምንድነው ከዚህ በኋላ በምታደርገው ግንኙነት ላይ እነዚህን ሁሉ ነገሮች በአንድ ይዘህ ከተገኘ ከዛ በኋላ አዲስ ነገሮቹ መፍጠር ወይም ደግሞ attraction ኑን ወይም ደግሞ ይሄ ፍላጎቱን ይቀንሷል የሚል እሳቤ ስለተገኘበት ነው።
እና ሌሎች ሰዎች በቃ በዛ አይነት መፈረጅ አይነት እንዳይመጣ
ስለዚህ እንዳይመጣ ነው። ሌላም ብዙ ነገሮች አንስተዋል። ቢያንስ እንኳን አለባበሳችንን አሳምረን ከሄድን በኋላ ሰውነታችን በተፈጥሮ ሊያልበን ይችላል። ስለዚህ የላባችን የማይታይበትን ሁኔታ የሚያደርጉ ልብሶችን ብናደርግ ደግሞ ሌላ እጅግ ይመከራል ነው።
ይሄ በጣም ቆንጆ ነገር ነው። ቆንጆ ነገር ነው።
አዎ። ሌላው ሰዎች ያሉበት ቦታ ተገናኙ ነው የመጨረሻው ምክር። ይህም ደግሞ የተባለበት ነገር ምንድነው? የመጀመሪያ ቀን ነውና የመጀመሪያ ቀን ስለሆነ ብዙ አለመተዋወቁ ስለሚኖር ጸጥታ ሊበዛ ይችላል።
ጸጥታ ነበረ። አሃ መረቃ ስለሆነ
ስለዚህ ያንን ጸጥታ ለማስወገድ ሰዎች ያሉበት ቦታ ላይ ብዙ ነገሮች ይፈጠራሉና ለመወያያ የምንሆነ ለመነጋገሪያ ርዕስ ሊሆን ይችላሉና ሰዎች ባሉበት ቦታ ብትገናኙ መልካም ነው ብሎናል። MTV sponsor ያደረገው research።
ጥሩ ነው። አድማጮቻችን ደግሞ ልክ በተለይ ጾታዊ ፍላጎቶች ሲኖሩ እንደዚህ አይነት ነገሮችን የመጀመሪያ ብታደርጓቸው በቤተሰብና በእንደዚህ በፍቅር ግንኙነት የሚሰሩ ሰዎች እንደዚህ አይነት ምክሮችን ተናግረዋል። ስለዚህ እናንተም ካላችሁ ነባራዊ ሁኔታ አንጻር በማየት የሚቀነሰውን ቀንሳችሁ የሚጨመረውን ደግሞ ጨምራችሁ መልካም ግንኙነት እንዲኖራችሁ ብታደርጉ ጥሩ ነው። አንዳንድ መጽሐፎች ላይ ልክ ትርጉም ሲቀርብ እንደሚባለው ነው። ልክ እንደዚህ አይነት ምግብ ብላ እሷን ለማስደሰት ይባላል እና ያ ምግብ ኢትዮጵያ ውስጥ የለም።
ልክ ነው።
ስለዚህ ግን በእኛ በራሳችን ባህል የሚሄዱ ነገሮችን እያጣጣምን ለመልካም ነገር መጠቀም እንችላለን። ስንመለስ ደግሞ የት አካባቢ ነው የምትኖሩት? አድማጮቻችን አስተያየት ስጡን። ብዙ የወንድ እጥረት ያለባቸው ቦታዎች ብዙ ሴት እጥረት ወይም እንደዚህ አለመመጣጠን ማህበራዊ ቀውስ ይፈጥራል። ምክንያቱም ፈላጊና ተፈላላጊ ጤናማ የሆኑ የሰው ልጆች ፍላጎቶች ውስጥ አንዱ ጾታዊ ግንኙነቶች አሉ፣ ፍላጎቶች አሉ። እነዛን የማያገናኝ ከሆነ ቀውስ ሊፈጠር ይችላል። በአንድ ወቅት አድማጮች ያቀረብነው መረጃ ታስታውሳላችሁ። ቱርክ ውስጥ አንድ ግዛት ሚስት አጣም በሚል ወንዶች ሰላማዊ ሰልፍ ወጥተው ነበረ። ምክንያቱም እዛ ከተማ ውስጥ ሴት የሚባል ነገር የለም ነበርና ሁሉም ለተሻለ ሕይወትና ስራ ከዛች የገጠራማ ከተማ ወጥተው ወደ አንካራና ሌሎች ቦታዎች ነበር የሚሄዱትና ያ ደግሞ እዛ አካባቢ ላሉ ገበሬዎች ከፍተኛ የሆነ ሚስት አጥተው ቀውስ ሲፈጥር ነበር። ዓለም ላይ ያሉ የቁጥር መመጣጠኖች ምን ይመስላሉ የሚለውን ከሙዚቃ በኋላ ስንመለስ እንነግራችኋለን። እናንተም በአካባቢያችሁ ያለውን ነገር በመታዘብ መናገር ትችላላችሁ። መልካም ቆይታ ከፍቅር ቀጠሮ ጋር። ትንሽ የሆኑ ነገሮች የቀረ ጉዳይ አለ አይደል?
አዎ፣ የተወሰኑ የቀሩ ጉዳዮች አሉን። ቅድም አንድ መረጃ እንነግራችኋለን ብለናል። የሰው ልጅ ወይም እኛ ሰዎች የፍቅር የወሲብ ግንኙነት ከጀመረን በኋላ በየእድሜዎቻችን ተከፋፍሎ ማድረግ ያለብንን ብዛት ሳይንሶች እንደ ትክክለኛ አድርገው አስቀምጠውልናል። ስለሱ እናወራለን።
ከዛ በፊት ግን ይሄ በጣም ቆንጆ ሀሳብ ነው። ለሰዓቱ ይሆናል ከ5:30 አልፏል እስከ 6 ሰዓት ድረስ። ስለዚህ ግን ትንሽ ከበድ ያለ ይመስለኛል። ማለት አንድ ሰው ጾታዊ ግንኙነት እንደዚህ በቁጥር እንደዚህ ማድረግ አለበት ተብሎ መነገሩ ትንሽ አያስቸግርም?
አዎ ትንሽ ይከብዳል።
የሰው ልጅ የተፈጥሮ ነጻነትን ይገድባል። ጥቅምና ጉዳቱ ሊነገረን ጥሩ ነው እንላለን እኛ።
እንግዲህ ሳይንቲስቶች ይሄንን ሲያወጡ እንደዚህ ያድርጉ ቢያደርጉ ብለው ምክር ነው እንጂ ከዚህ በላይ ያደረጋችሁ እንዲህ ትሆናላችሁ ወይም ከዚህ በታች ደግሞ የሆናችሁ እንዲህ ትሆናላችሁ ብሎ ዝርዝር መግለጫ አላስቀመጡም። በእርግጥ የፍቅር ግንኙነትን ስናወራ እንደዚህ አይነት የወሲብ ግንኙነቶች አንድ ላይ እንደሚመጡ የታወቀ ነገር ነው። እንደዚህ አይነት የወሲብ ግንኙነቶች ደግሞ ታቤት ታስታውስ ከሆነ አድማጮቻችን የሚያስታውሳሉ፣ ከዚህ በፊት ያላቸው እየቀነሱ የሚመጡበትን ምክንያቶች ምንስ ደግሞ ቢደረጉ በተለይ ሴቶቹ በተመለከተ መረጃዎችን አቅርበንና ተወያይተንበት ነበረ።
እነዚህም ሳይንቲስቶች ያነሱት ነገር ምንድን ነው? ከጊዜ ወደ ጊዜ በፍቅር ግንኙነቶቻችን ላይ ወይም በትዳር ህይወቶቻችን ላይ እነዚህ የወሲብ ግንኙነቶች እየቀነሱ ይሄዳሉ። ከእድሜም ከጤናም እንዲሁም ደግሞ አሁን ባለው ሁኔታ ደግሞ እጅግ በጣም በስራና በሌሎች ማህበራዊ ህይወቶች ውጥረት ከመብዛቱ ስንገባ ቤታችን እረፍት ማድረግ ነው እንጂ ከፍቅር አጋሮቻችን ጋር ወይም ከትዳር አጋሮቻችን ጋር እንዲህ አይነት ነገሩ ጊዜ ሰጥተን አናደርገውም። ነገር ግን እንደ አማካኝ ወይም average እንደዚህ መደረግ አለበት ወይም መሆን አለበት ብለው አስቀምጠዋል።
ከምክንያት ጋር።
አዎ፣ አሁን እንዳልነው ነው። እነዚህ በእድሜም በጤናም የሚመጡት ነገሮች ይህንን የፍቅር ግንኙነቶች ስለሚቀንሱት በአንድም በሌላ መልኩ ባለን እድሜና በተሰጠን ሰዓት እነዚህን ብናደርጋቸው እንደ ማንኛውም ጊዜ ከወሲብ ግንኙነቶች የምናገኛቸውም ከደስታም እና ከሌሎችም በላይ ጥሩ ነገሮችን ማግኘት እንችላለን ብለው ነው ያስቀመጡት።
እሺ።
እንግዲህ ከጥናቱ ከ18 ዓመት እስከ 29 ዓመት ያሉ ሰዎች በአማካኝ ወይም በ average 112 በአመት
Okay፣ በአመት አንድ በባልና ሚስት የሚዋደዱ ሰዎች ግንኙነት ቢያደርጉ ጤናማ ወሲብ ግንኙነት ይኖራቸዋል ተብሎ የሚገመተው 112 በአመት።
ይሆናል ተብሎ ነው 12 በአመት።
ያ ማለት ሲከፋፈል
ምን ማለት ነው? በሳምንት ሁለቴ።
በጣም ከባድ ነው።
እንግዲህ እንደ normal ወይም ደግሞ የትክክለኛ ብለው ሳይንቲስቶች ያስቀመጡት ይሄንን ነው። ከ18 እስከ 29 ዓመት ድረስ ያሉት 112 ጊዜ በአመት በሳምንት ሁለቴ ማለት ነው።
በሳምንት ሁለቴ። ቀኑ መታወቅ ይችላል። ሐሙስና ቅዳሜ።
እሱን አላሳወቁንም።
እሺ።
ከዛም በኋላ ከ30 እስከ 39 ዓመት ድረስ ያሉት ደግሞ 86 ጊዜ በአመት፣ ይህም ማለት 1.6 በሳምንት ማለት ነው።
1.6 የሚባል አለ እንዴ ደግሞ?
እንግዲህ ማጠጋጋት ነው። አንዱ ሳምንት 3 ታደርገውና እዛኛው ሳምንት ላይ
ወይም ደግሞ ጾታዊ ግንኙነት መፈጸምና አንዴ ደግሞ ከንፈሯን መሳም 1.6።
እንግዲህ በ average ሲቀመጥ 86 ወደ 1.6 ነው።
እኮ እንደዛ አይነት ነገር ይህ በጣም የምትዋደዱ ሰዎች፣ ያው በትዳር ውስጥ ያላችሁ ሰዎች በተለይ እድሜያቸው ሲገፉ ጤናማ የወሲብ ግንኙነት እንዲኖራቸው ከሚያደርጉ ነገሮች አንዱ ድካምንም የሚቀንስ የወደፊት ልክ አሁን ምንድን ነው በባህል ራሱ በብሂል በባህል ሳይሆን በብሂል የሚነገር ነገር አለ አይደል? በወጣትነት ዘመን የዘራውን ነው በኋላ ላይ የምታጭደው።
ልክ ነው፣
በወጣትነት ዘመናችን ላይ በምናደርጋቸው እንቅስቃሴዎች የእርጅና ዘመናችንን የሚወስኑልን ወሳኝ ጉዳዮች ሊኖሩ ይችላሉ አይደል? አንዱ ከድካም ጋር ራስን ከመጠበቅ ጋር የሚገናኙ እንደዚህ አይነት ነገሮችንም ያካትታል።
ልክ ነው። እንግዲህ የመጨረሻው ከ40 እስከ 49 ድረስ ነው ጥናቱ የተሰራው።
ከዛ በኋላ ያሉት አይመለከታቸውም።
ጥናቱ አላስቀመጣቸውም ነው፣ አላካተታቸውም ነው።
እኛ በግምት እናወራዋለን። ቀጥ በሬሾ ማባዛት እኮ ነው።
እንግዲህ ለ30 እስከ 39 ላሉት በአመት 86 ጊዜ ነው ያላቸው።
እሺ፣
ስለዚህ ከ40 እስከ 49 ለሚመጡ 69 ጊዜ ነው፣
በሳምንት አንዴ ማለት ነው።
በሳምንት አንዴ ነው እንግዲህ
ይሄ ማለት ከ69 ነው ከ59
ከ49። ስለዚህ ከ50 እስከ 59 ያሉትን እኛ እንገምትላቸው።
50 እስከ መጨረሻ ያሉትን እስከ 100ም ከሆነ ሰውነታቸው ችግር ከሆኑ እስከ መቼ ነው ወንድ ልጅ መውለድ የሚችለው?
እሺ
እስከ መቼ ነው? እስከ 70 ይሄዳል ይባላል አይደለ?
ልክ ነው።
ስለዚህ እስከ 70 ድረስ ከሆነ በወር አንዴ ማለት ነው አይደል?
በወር አንዴ ነው የሚሆነው። በአመት 12
ማህበር እንደ
ለማንኛውም ሳይንሱ ይህንን ጥናት አስቀምጧል። እንግዲህ ይህ ጥናት ሲሰራ ከ family ከቤተሰብ ኃላፊነትም ከስራ ውጥረትም ከዚህ በላይ እንኳን ማድረግ ባይቻል እነዚህ ጤናማና ትክክለኛ የሆኑት ናቸው፣ መደረግ አለባቸው ነው።
እስቲ ሸማ ማለት ያው ሽማግሌዎችም እድሜያቸውም ትልቅ የሆኑ ወጣቶችም በዚህ ጉዳይ ላይ በተለይ እኛ የምንመክረው ጥሩ የፍቅር ግንኙነት ያላቸው ሰዎች ይህን ነገር ቢሞክሩት እንመክራለን። የበለጠ ጤናማ ይሆናል ግንኙነታቸው ተብሎ በሳይንስ ስለተቀመጠ ነው። ከብዙ ከብዙ ምክንያቶች ጋር እድሜያችሁ ገፋ ያለ ሰዎችም ያላችሁን ልምድ ልታካፍሉን ትችላላችሁ። በግልጽ መወያየት ደግሞ የሚጠቅመው ዞሮ ዞሮ መልካም የፍቅር ግንኙነት እንዲኖር ያደርጋል። ጾታዊ ግንኙነት ወይም ሴክስ የምንለው አንዱ በፍቅር ውስጥ በትዳር ውስጥ የሚገለጽ ነገር ስለሆነ በግልጽ ማውራቱ ያን ያህል ብዙ ጉዳት አለው ብዬ አላስብም።
ልክ ነው አብይ።
በአንድም ሆነ በሌላ መልኩ እነዚህ በፍቅር ግንኙነቶች ላይ እነዚህ የወሲባዊ ግንኙነቶችን ማንሳታችን አይቀርም። በእነዚህ ላይ ደግሞ ግልጽ ሆነን ብንወያይበት መልካም ነገር ነው እንጂ የሚፈጥረው ወደኋላ የሚያስብለን ነገር ስለማይኖር አድማጮቻችን መረጃውን ተቀብለው እንግዲህ አስተያየታቸውን እንደሚሰጡን ተስፋ እናደርጋለን።
ብዙ አስተያየቶች እየመጡ ነው። ፕሮግራማችሁ አብይ በጣም ደስ ይላል። ሚስቴን ከልቤ ያፈቅራታለሁ፣ ግን አንድ በጣም የሚረብሸኝ ነገር አለ። ግንኙነታችን 3 ዓመት ከ8 ወር ሆነው። ከበፊት ፍቅረኛዋ አንዳንዴ text አገኛለሁ። ስጠይቅ ታኮርፈኛለች። እንደገና ይቅርታ ጠይቄ እታረቃታለሁ። እጣላለሁ ብዬ ስለምፈራ ዝም እላለሁ። ግራ የገባኝ እየኖርኩኝ ነው፣ ግራ እየገባኝ ምን ላድርግ ብሎ ሰሌ አባያ በፌስቡክ ስሙ አስተያየት ሰጥቶናል። ቤቲ ሴት ስለሆንሽ የተወሰኑ ነገሮችን ከወንድ እኔ እዚህ ጋር ካሉት የተሻለ ትገነዘቢያለሽ ብዬ አስባለሁ። በጾታ ደረጃ አስተሳሰቡ ሌላ ሆኖ በጾታ ደረጃ ግን ማለት እንዴት ነው የምትገልጪው ይሄን ነገር?
እንግዲህ ይሄ እንደ ሰው የሚለያይ ነገር ነው። ነገር ግን እንደ ማለት በአጠቃላይ ማናችንም ጋር እንዳለው ስናወራበት ለማንኛውም የፍቅር ግንኙነት ግልጽ ንግግር ሁሌም የምንለው ነገር ነው። መነጋገርን የመሰለ የለም ነው የምንለው። ስለዚህ በማያስከፋት መልኩ ወይም ደግሞ ለምን ይህ ነገር ሊፈጠር እንደቻለ ቢጠይቃትና ሳያስከፋት ብትነግረው እንግዲህ እኔ ማኮርፍ ሰው አይደለሁም ከኔ experience እንዳልነግረው
ጠየቃት እኮ ቤቲሻ ጠየቃት። ስታኮርፍ ደግሞ የሆነ ምክንያት አለ። እንዲጣላት ፈልጋ ነው ወይስ ደግሞ ለዛኛው feeling እስካሁን አላት ነው?
ወይም ደግሞ ያም ልጅ እየረበሻት ሊሆን እኮ ይችላል።
አይ መረበሽ ብቻ ከሆነም እየረበሸ ነው ብላ እኮ ማውራት ትችል ነበር።
እንግዲህ በእሷ ቦታ ስላልሆንን ይሄንን ነው ብለን መፈረጅ ይከብዳል።
በእሷ ቦታ ስላልሆነ የፍቅር ቀጠሮ expert እንደነዛ ጥናት ባታጠኝም እንደ ደግሞ የተወሰነ አስተያየት ይጠብቃል እኮ ሳሌ አይደል እንዴ? ተይ እንጂ ቤቲ፣ ከስቱዲዮ ስንወጣ ይሄኔ እንዲህ ብታደርግ እኮ ማለትሽ አይቀርም ብዬ ነው። ቆንጂትም ሴት ናት። ስለዚህ ምን እንደምትል ምልክት ሰጥታለች። የእሷ ጥፋት ነው የምትል ይመስለው ግን አላለችም። አለ አስተያየት።
እስቲ አንተ በልበትና ምናልባት ከአንተ ካየህበት አንጻር
እኛ ወንዶች እንሻላለን። አይዞኝ ሳሌ በርታ፣ ወንድ ልጅ ጠንከር ሲል
ውይ ለሰላሳማ እኔ የምለው ነበር እኮ።
ማለት በጣም ትልቁ ያስቀመጥሽው ነገር በግልጽ መወያየት ነው። እሷ ግን ታኮርፈኛለች ስጠይቃት ነው ያለው። አንድ ነገር አረጋግጬ የምነግርህ ነገር የምትወድ ከሆነ አጣታለሁ ብዬ ስለምፈራ የምትለውን ነገር አትፍራው፣ አታጣትም። አንተም እሷ የምታፈቅር ከሆነ ይሄን ስለጠየካት በእርግጥ ይገባኛል። በጣም መሰፍሰፍ የሚባል ነገር አለ። እናቶች ለልጆቻቸው ያላቸውን ስሜት በጣም የምንወደው ሰው ብናገረው ይርቀኛል ብለን ስለምንገምት ነው። እመነኝ፣ አትርቅህም፣ ጠይቃት። ካልሆነም ተጣላት፣ ችግር የለውም፣ ተኮራረፍ። ምክንያቱም ስትኮራረፍ መልሰህ ትታረቃለህ። ስለምትወድህ ጥፋቷን ስለምታውቅ ይቅርታ ትጠይቃለች። ካልሆነ ግን ጊዜን እየፈጀችብህም ሊሆን ይችላል ማለት ነው። ምክንያት ከሌላት ወይም ይቅርታ ልትጠይቅ ትመጫለች። 3 ዓመት ከ8 ወር ማለት 4 ዓመት ነው። ከባድ ነው። አመቱን እየቆጠርክ ሳይሆን መኖር ያለብህ የሁለታችሁ የፍቅር ግንኙነት ጥሩ ነው አይደለም ነው። 50 ዓመቱን ኖረህ ለብዙ ምክንያቶች አብረህ ስለኖርክ ግዴታ መሆን አለብህ ተብሎ አይገመትም። ትንሽ ችግር አንዳንዴ ይሄን ሁሉ አመት አብሬ ሆኜ እንዴት እለየዋለሁ ይባላል። መኖር መደሰት ከሌለበት ምንም ዋጋ የለውም። ምንድነው የሚባለው? በመታወቅም አንድ አመት 2 አመት ከሚኖር መጠናናት የአንድ አመት እውነተኛ ትውውቅ ይሻላል፣ የአንድ ቀን እውነተኛ ትውውቅ ይሻላል ነው አይደል የሚባለው? በፍቅር የምታሳልፋቸው ጊዜያቶች ነው እንጂ ጥሩ የሚሆኑት አመቱ ስለተቆጠረ ከባድ ነው ከዚህ አመት በኋላ መለየት ተብሎ የሚቀር ነገር አይደለም። ስለዚህ ለአንተ ለወደፊትም ህይወትህ የሚጠቅም ነገር ስለሆነ ማጥራት አለብህ እንደ ወንድ ልጅ። እሷም ቁጭ ብለህ ተነጋግረህ እንደዚህ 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 ነው በል እሺ፣ አይዞኝ ሳሌ ከበድ ያለ ነገር ነው። ምክንያቱም በጣም ጨንቆታል።
ልክ ነው ማለት አሁን እንደዚህ ቀርቦ መጥቶንም ስቱዲዮ ድረስ ቢያዋራን ምክር ልንሰጠው እንችላለን። ነገር ግን እንዲሁ ለማጠቃለል ያህል ካለ ምክንያት የሚደረጉ ነገሮች የሉትም። በእያንዳንዳችን ድርጊቶች ወይም ደግሞ ስራችን ጀርባ ምክንያቶችን እናስቀምጣለን። ስለዚህ እሷ እውነተኛ ፍቅረኛ ከሆነች ምክንያትን አሳልፋ መስጠት መቻል አለባትና በተለያዩ መንገዶችን ተጠቅሞ ምክንያቱን ልታስረዳው ይገባል። ካለበለዚያ ግን የተለያዩ ውሳኔዎችን መወሰን የአድማጫቸውን
ምክር ነው። ሌላ ግን ተቃራኒ እንፈልግ ከተባለ ምክንያት በሁሉም angle ማሰብ ጥሩ ስለሆነ እንዴት ይጠይቀኛል ብላ ልትናደድ ትችላለች። በሷ በኩል የሚያስኬድ ምክንያት አለ። ምክንያት ከተባለ ሰዎች ሙሉ እምነት ሲኖራቸው በዛ ሰው ላይ ደስ ይላቸዋል። Text ኡ ምንም ሆነ ቅድም እንዳልሽው ረብሿትም ሊሆን ይችላል። ሌላ ሌላ ብዙ ምክንያቶች ይኖራሉ አይደል? በቃ እኔ ነኝ ካመነኝ እኔ መሆናት ለምን ይጠይቀኛል ብለው ከባህሪያቸው አንጻር ሊናደዱ ይችላሉ። ተገቢ አይደለም በነገራችን መናደድ። ምክንያቱም አየው text በሰላም ነው ምናምን ብሎ ስለሚወዳት አስቦላት ነው የጠየቃትና አንዳንዴ የሆነን ሰው ከተለየም በኋላ ነው የምናውቀው እንደዚህ አይነት ነገሮችን። እንደዚህ የሚወድሽን ልጅ አንቺን በደንብ ተጠንቀቀሽ ልትወጂ ይገባል።
ልክ ነው።
ብዙ የሚቀርብ ቅሬታ አለ።
እድሉን ግን ጥያቄውን ጠይቋት መልስ እንድትሰጠው እድሉ ግን እንዲሰጣት ነው የምናበረታታ
አዎ እንትን ካለች ደውልልኝ እኛ እንድትመልስልህ እናረጋለን።
እናደርጋለን።
በጸባይ እናረጋለን ሲል
ልክ ነው። አብይ ያደርጋል እንደዚህ አይነት ነገር ላይ ጎበዝ ነው።
ጦርነት አንዴ በስማችን መልካም ነገር ባይነገር ጥሩ ነው፣ ሲነገር ጥሩ ነገር ደግሞ ጥሩ ነው። ልጁ ከፍቅረኛው ጋር ተኮራረፈ። በቃ አልፈልግም ከዚህ በኋላ አለችውና የእኛም ፕሮግራም በጣም ነው የምትከታተለው፣ እሷም እሱም ይከታተለዋል። በተደጋጋሚ ስልክ ሲሞክር እምቢ ይለዋል። ስለዚህ ምን አማራጭ ወሰደ? በቢሮ ስልክ ደወለና hello ጤና ይስጥልን ከፍቅር ቀጠሮ ነው የምደውለው፣ እንዴት ናችሁ? ሰላም ነው? ይቅርታ ምናምን። እሷ ደግሞ ማለት ነው ለምንድን ነው ተጣላችሁ? እና እሺ እኔ እኮ እንዲህ እንዲህ አድርጎኝ ነው በቃ እሺ ይቅርታ በቃ ምናምን ብላ ይታረቃሉ። እና በኋላ ላይ መጥቶ ተናገረ። በጣም በጣም የሚገርም ነበረ። በስማችሁ ነግጃለሁ፣ ግን ለጥሩ ነገር ስለሆነ እሺ ብላኛለች፣ ከሚስቴ ጋር ተታርቄያለሁ ብሏል። ስማችን ብቻ ያስታርቃል፣ እንኳን እኛ ሳንሄድ መጎረር ሳይሆን ያው
ቆንጂት እንደ ዛሬ ራሱ ስትስቅ አይቻት አላውቅም።
እሺ ይሄ አድማጮች የሚመሰክሩ ስለሆነ ችግር የለውም። ከጎረርንም ደግሞ እንቀንሳለን ጉራ።
አይ እውነት ነው የተናገርነው፣ ማለት መልካም ነገር ስለሆነ የተደረገበት።
ያው የልጁ ምስክርነት ስለሆነ ችግር የለውም። ያለውን ነገር እናወራቸው። በተጨማሪ ግን እዚች ጋር መሀል ላይ ጣልቃ የገባሁበት ምክንያት ሎሚ ቡክን በተመለከተ አድማጮቻችን ማስታወቂያ ለመናገር ነው። የጥቅምት እትማችን 2010 ጥቅምት የፍቅር ቀጠሮ በሚል ሎሚ ቡክ ላይ ስለወጣ HIV ኤድስ ያለባቸው ሰዎች ብቻ የሚሳተፉበት ነው። ያ ለብቻቸው የተዘጋጀ ነው። አምስተኛ እትማችን ሌሎች እትሞች ላይ ደግሞ ስና እያወራን እንቀጥላለን። አራተኛው ላይ የነበረው የዲያስፖራዎች ብቻ ልዩ እትም ነበረ የወጣው። ሁሉም ሰው በየሞባይሉ ገብቶ date እንዲያደርግና ተፈላላጊዎች ሰዓት ላይ እንዲሳተፍ ነው። ከመጡልን ቅሬታዎች መካከል አንዱ በሀገር ቤት ፊት ለፊት የምታገናኙትን ነገር ቀንሳችሁታል የሚል ነው። ትክክለኛ አስተያየት ነው። መቀነስ ሳይሆን መንገዶቹን ስላበዛ ናቸው የበለጠ ተደራጅቶ መቅረብ ይችላል ብለን እናምናለን እንጂ በጣም አሁን በሞባይላችሁ ሁላችሁም በቤታችሁ ስለመጣ ሁላችሁም መጠቀም ትችላላችሁ በሚል ነው እንጂ መጥፋቱ አይደለም። ግን ሀገራችን ላይ አዲስ ነው በጣም የፍቅር ቀጠሮ ያስለመደውን ነገር ይሄ face to face ወይም ፊት ለፊት ማገናኘቱ ግን የሚቀጥል ይሆናል ወደፊትም። ስለዚህ በዚህ መልኩ ምላሽ እንዲሰጥ እንፈልጋለን። በተጨማሪ ግን ተመዝግባችሁ ብዙ text ኦች ልካችሁ ያልተስተናገዳችሁ ሰዎች እንዳላችሁ እናውቃለንና በትዕግስት እየደወላችሁልን አልተስተናገድኩም ብትሉን ለማስተናገድ ጥረት እናደርጋለን። ስህተቶች ሊኖሩ ይችላሉ፣ ቅሬታዎች ሊኖሩ ይችላሉ። ግን እንዳትበሳጩ ምንም እንዳትሉ እኛ ጋር በመደወል ቅሬታችሁን ብታቀርቡ በጣም ደስ ይለናል። ብዙ ሚሊዮን ሰው ነው ወደ እኛ የሚመጣውና እነዛን በሙሉ ስታስተናግጂ ስህተቶች ሊፈጠሩ ይችላሉ። ይሄ ደግሞ ማህበራዊ ኃላፊነትን የሚወጣ ፕሮግራም ስለሆነ በእኛ ብቻ የሚጣል ስላልሆነ አድማጮች ራሳችሁን ማገዝ አለባችሁ። ፕሮግራሙ ብዙ ነገሮች ያስፈልጉታል። ስለዚህ ለዛ ነገር የሚሆን ነገሮችንም ከአድማጮች ይጠበቃሉ ብለን እንገምታለን። ስለዚህ በጋራ የሚሆን ስለሆነ የግዴታ ስራ ሳይሆን አድማጮች በፍላጎታቸው ብዙ ነገር እንዲደጋገፉበት ነው ለማለት ነው።
ልክ ነው አብያው ከቁጥር ብዛት መሆኑንና ያለው የቁጥር ብዛት እጅግ ሰፊ ስለሆነ ሁሉንም በአንዴ ማስተናገድ ባለመቻላችን መሆኑን ተረድተው እንዲህ ቢያስታውሱንና አልተስተናገድኩም ቢሉን አንድ ላይ ያመቻችን እንደገና የምናስተናግድ መሆኑን እንገልጻለን። ለፈጠር ነው ግን ደግሞ እንዲህ አይነት እንትን ይቅርታም ደግሞ እንጠይቃለን።
አዎ አንዳንዶቻቸው የሚበሳጩ ይኖራሉ ብዬ ገምታለሁ። ከመቶ አንድም ቢበሳጭ ጥሩ ነው። ያው ሁሌ ጥሩ ነገር ብቻ መስራትም ጥሩ አይደለም። ስትወቀሽ የተሻለ ትሰራለሽ ብዬ ገምታለሁ።
ልክ ነው፣
የምትወቅሱንንም እንቀበላለን፣ ግን ስርዓትና አግባብ ባለው መንገድ እኛን ሊያስተምር በሚችል መንገድ ከሆነ እንቀበላለን። ከዛ ውጪ ደግሞ ሌሎች ስሜታዊነት ምናምን ሳይታይ በመተጋገዝ ስሜት አብረን የተሻለ ነገር ከመስራት angle ግን ከሆነ እንቀበላለን።
ልክ ነው።
6 ሰዓት ሊሆን 5 ደቂቃ ይቀረዋል። አድማጮችን ለእንቅልፋቸው ጥሩ ሙዚቃ ቦብ ማርሊን ብንጋብዛቸው በጣም ደስ ይለኛል። ከዛ በኋላ በጥሩ እንቅልፍ ነገ ማክሰኞን መልካም የስራ ቀን የትምህርት እንዲሆንላችሁ እንመኛለን። ቤተልሔም ለገሰ።
ኧረ ራሴን አስተዋውቃለሁ። ቤተልሔም ባህራን።
ቤተልሔም ባህራና ቢዘላለም ቆንጂት መንገሻ ቴክኒኩ አብረን ቆይታ አድርገናል። ፍልስፍና የቤቲ ስም ስላለሽ አይምሮ ላይ ሁሌ መጣ።
ልክ ነው፣ ግን እኔ ቤተልሔም ባህራን ነኝ።
ኧረ ነሽ አውቃለሁ። በሚቀጥለው ሳምንት በጥሩ ጥሩ ፕሮግራሞች እንገናኛለን። አድማጮች አክብራችሁን ስለሰማችሁን እኛም በጣም እንወዳችኋለን። ደህና ደሩ። ቦብ ይቀጥላል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።